ሰላም አድማጭ ተመልካቾቻችን፣ እንግዲህ አንድ ሰበር ዜና ደርሶናል። ምናልባት ይህን ዜና ብዙዎች እንዲሰሙት share በማድረግ መተባበር አለብን። ሌሎችም ዩቲዩብ ላይ የተሰሩ ያሉ፣ ፌስቡክ ላይ የተሰሩ ያሉ ዜናዎች ስላሉ share ማድረግ ይጠበቅብናል። ኮሮና ቫይረስ እንደተፈራው አዲስ አበባ ገብቷል። ምናልባት ይህንን ያስገባው ወይም ደግሞ ወደ ኢትዮጵያ እንዲገባ ምክንያት የሆነው አንድ ጃፓናዊ ነው። ከጃፓን ተነስቶ በቀጥታ ወደ ኢትዮጵያ ሲመጣ በቡርኪና ፋሶ አድርጎ አሰባብሮ ነው የመጣው። ለምን እንደዚህ አድርጎ መግባት አስፈለገው? ከስንት ሰዎች ጋርም ተገናኝቷል? እነዛ ሰዎች ወደ 25 የሚሆኑ አጠገቡ የነበሩ ሰዎች እነሱም ተለይተው ገብተዋል። ምርመራ የተደረገባቸው ነው። ምናልባት እዚህ ጋር ማንሳት አለብን። ጤና ጥበቃ ሚኒስትሮች ይህንን ጉዳይ የገለጹት ነው። ከዛም ውጭ ደግሞ የተለያዩ ኤምባሲዎችም እየተዘጉ ነው። ትምህርት ቤቶችም አሁን መዘጋታቸው አይቀርም፣ መዘጋትም አለባቸው። የተለያዩ ስብሰባዎችም መቋረጥ አለባቸው። ይሄ ቫይረስ እንግዲህ ዓለምን በጣም ትልቅ ስጋት ውስጥ የከተተ ነው። ትልልቅ ሀያላን የሚባሉ በቴክኖሎጂውም በሕክምናውም ትልቅ ቦታ የደረሱ፣ በምርምሩም ትልቅ ቦታ የደረሱ እንግዲህ በዓለማችን ያሉ ሀገራትም ትልቅ ስጋት ውስጥ ገብተዋል። በተለይ ትልልቅ ሚኒስትሮቻቸውም ተይዘዋል። ይህንን እንግዲህ ስንመለከት ኢትዮጵያ ውስጥ ገብቶ በተለይ ኢትዮጵያ በጋራ የመኖር ልማድ ያለን፣ ፍቅራችንን በመጨባበጥ በመተቃቀፍ የምንገልጽ፣ እንግዲህ በጣም ተጠጋግተንም የምንኖር ሰዎች ነን። ምናልባት ይህንን ቫይረስ አዲስ አበባ ውስጥ መግባቱን ተከትሎ በፍጥነት የመስፋፋቱ ነገር እንግዲህ ሳይታለም የተፈታ እውነት ነው። ይሄ በዚህ በኩል አንዳንዴ እንደ ጥያቄ ማንሳት ያለብን እዚህ ጋር በዋናነት አሁን መሰረቱን ከያዝ ነው ወይም ደግሞ የሄደበትን ይሄ ቫይረስ የመጣበትን መንገድና መንገዱንና አካሄዱን ወይም ደግሞ የተሰራጨበትን መንገድ ለይተን ማወቅና ትኩረትን መስጠት አለብን። የተለያዩ ዩቲዩበሮችም ጸሐፊዎችም የመንግስት ተቋማትም ቢሆን በተለይ በዚህ ዘርፍ ላይ ያሉት የጤና ጥበቃ ሚኒስትሮች ይህን ጉዳይ ነው መከታተል ያለባቸው። ለምን አቆራርጦ መግባት አስፈለገው ይሄ ጃፓናዊ? እነዚህ ጥያቄዎች ከተመለሱ ምናልባት የመስፋፋቱን 6 ቀን ሙሉ ቆይቷልና የመስፋፋቱን ነገር ለመግታት አንድ ምክንያት ወይም ደግሞ ፍንጭ ሊሆነን ይችላል። የገባበት መንገድ አለ። በቡርኪና ፋሶ አድርጎ እንግዲህ አቆራርጦ የገባበት ይሄ ጥያቄ ሊመለስ ይገባል። ኢትዮጵያ ውስጥስ ምን ሊሰራ ነው የመጣው? ከዛም ውጪ ደግሞ ከዚህ በፊት ኢትዮጵያ መጥቶ ነበር ወይ? እነዚህ አይነት ነገሮች መነሳትና መጠየቅ አለባቸው። ቫይረሱ መስፋፋቱን እየነገርን ሰዎች እንዲደነግጡ ማድረግ ትርጉም የለውም ብዬ አስባለሁኝ። ስለ ቫይረሱም ጤና ጥበቃ ሚኒስቴርም ጨምሮ የተለያዩ ዩቲዩበሮችም ይህንን ነገር የፌስቡክ ጸሐፊዎችም የተለያየ ቦታ ላይም ብዙ ተከታይ ያላቸውም ሰዎች ይህንን ስራ መስራት አለባቸው ብለን እናምናለን። ምክንያቱም እንደዚህ አይነት ነገሮች ካልተሰሩ፣ ትኩረት ካልተሰጣቸው በጣም ህብረተሰቡ አንደኛ ድንጋጤ ውስጥ ይገባል፣ ሁለተኛ መጠንቀቅ እንዴት እንዳለበት በማይረዳበት ሁኔታ ውስጥ በጣም አስደንጋጭ የሆነ እልቂት ሊከሰት ይችላል። በተለይ ደግሞ ተጠጋግተን ነው የምንኖረው። ከዛም በዘለለ ደግሞ እንደዚህ አይነት ጥያቄዎች ቅድም እንዳልኩት ጥያቄ መነሳት ያለበትና ስርጭቱ እንዳይስፋፋ ለመግታት ሰውየው የተንቀሳቀሰባቸውን ነገሮች፣ ቦታዎች፣ በተለይ ደግሞ ለምን እንደገባ የገባበትን ምክንያት ይፋ ማድረግ፣ ከዛ ውጪ ደግሞ መጥቶ ያገኛቸው ሰዎችን የተንቀሳቀሰበትን ቦታዎች የተከታተሉ ከዚህ አይነት ቫይረስ ነፃ የምንሆንበትን መንገድ ወይም ደግሞ ስርጭቱን ለመቀነስ የሚያደርገውን ትልቅ ሚና አለው ብዬ አስባለሁኝ። እንደዚህ አይነት ነገሮች ምናልባት ጥያቄ ካልተነሱ ካሁኑኑ ስርጭቱ በጣም እየሰፋ ነው የሚሄደው። ስሩን ነው መያዝ ያለብን። ምናልባት በሌላ በኩልም እንደዚህ እሱ ብቻ ላይሆን ይችላል። በሌላ በኩል የመጡ ሰዎችም ሊኖሩ ይችላሉ። እንግዲህ ሀገራት አሰባብሮ መግባቱ በሌላ በኩል እንኳን ምላሽ ቢኖረው ሰውየው የት የት እንደሄደ፣ ከነማን ጋር ግንኙነት እንዳለው፣ ሰፊ ሰዓቱን ከነማን ጋር ግንኙነት እንዳደረገ፣ ምን አይነት ቦታዎች እንደሄደ በጣም በጣም በትኩረት መታየትና መመርመር ያለበት ነገር ይሄ ነው፣ ስርጭቱ እንዳይበዛ ማለት ነው። ከዛ ውጭ ግን አድማጭ ተመልካቾቼ ስርጭቱ ሁሉም የተያዘ ሰው ይሞታል ማለት አይደለም። ምክንያቱም ተገቢውን ሕክምና ካገኘ በቀላሉ ሊድን የሚችልባቸው ነገሮች እንዳሉ በርካቶች ያው የተያዙት ሰዎች ተገቢውን ሕክምና አግኝተው እየዳኑ እንደሆነ እየተመለከትን ያለ ነው። ስለዚህ ሁላችንም መጻፍም ያለብን፣ መጮህም ያለብን፣ share ማድረግ ያለብን፣ መናገርም ያለብን የሰውየውን አመጣጥና አካሄድ፣ የት እንደገባ፣ የት እንደወጣ፣ ያንን መንገድ ተከትሎ ደግሞ ምርመራዎች እንዲደረጉ፣ በተለይ ደግሞ የመጣበትን ዋነኛ ምክንያት ብቻም ሳይሆን ከጀርባውስ ያሉትን ነገሮችም እንደ ጥያቄ ማንሳት ያስፈልጋል። አለበለዚያ ይሄ መንገድ በዚህ አይነት ሁኔታ የሚቀጥል ከሆነ በጣም እልቂት ውስጥ ልንገባ እንችላለን። ሁኔታችን ከሌላው የምዕራባውያኑ ሲጀምርም ኑሯቸው ተለያይቶ ነው። ብዙ ተጠጋግቶ የመኖር ነገር የላቸውም። ሰላምታቸውም የተለየ አይደለም። እንደምናየው ለጥንቃቄው ብዙ አሪፍ ነገሮች አላቸው። ነገር ግን በጣም እየተስፋፋ ነው። እንደዛም አይነት ነገር ኖሯቸው እኛ ሀገር ግን ለቫይረሱ በጣም መስፋፋት ትልቁን ሚና የምንጫወተው እኛ ነን። ትውልድ የሚቀጥፍ ነገር ነው ይሄ። ከዛም ውጪ ምናልባት የበለጠ ጉዳቱን የሚያስተናግዱት ተብለው ማንንም አይለይም፣ ግን የበለጠ ጉዳቱን ያስተናግዳሉ ተብለው የሚጠበቀው ደግሞ በተለይ የሲጋራ አጫሾች፣ መጠጥ የሚጠጡ ሰዎች በተለይ ቫይረሱ ሊቋቋሙት አይችሉትም ከሚል አንጻር በተለይ እነሱን በደንብ አድርጎ ሊጎዳቸው ይችላል እና ይህንን ነገርም ትኩረት አድርገን ራሳችንን ከተለያዩ ሱሶች አጽድተን በተለይ በጾም በጸሎት በየእምነቶቻችን በጾም በጸሎት የመጣውን መቅሰፍት እንግዲህ እንድንቋቋመው ከዛም እንዲሰውረን እግዚአብሔርን መለመን ነው የሚጠበቅብን። የተለየም ነገር ቤት ውስጥ ካገኘ፣ ምክንያቱም ቤት ውስጥ የሚውሉ ሰዎች አሉ፣ ወደ ውጪም ወጥተው ደግሞ ስራ ሰርተው የሚመለሱ አሉ። መቼም አይስሩ አይባልም። ስለዚህ ያንን እንቅስቃሴ ለማድረግ በሚያደርጉት ሩጫ ውስጥ ሰዎች ከውጪ ይዘው ወደ ቤት ውስጥ ሊገቡ ይችላሉና አንድ ቤተሰብ ሙሉ ሊያልቅ ይችላል በዚህ አይነት ሁኔታና ሊያዝ ይችላል ማለት ነው። ስለዚህ የተለየ ነገር ያየንባቸው የቤተሰቦቻችንም አካል ካሉ የሰፈር ሰውም ካለ ጥቆማ ማድረግ ሳይሆን ወደ ጥቆማ ብቻ ማድረግ ሳይሆን ወደ ሕክምና ቦታ በጊዜ እንዲሄድ የተለየ ግንኙነትም ከነሱ ጋር አለማድረግ። ምክንያቱም ይሄ ይሉኝታ አይደለም። አንድ ቤተሰብ ውስጥ እንግዲህ አስቡት አባትና እናት ወይ ሰርቶ ለፍቶ አድሮ የሚሰራ ሰው ሊኖር ይችላል እና ቤት ውስጥ ወይ ሰፈር ውስጥ አንድ ሰው ከተያዘ ያ ሰው እንዲያዝ ከተደረገ ሕክምና ገብቶ አገግሞ እስኪመለስ ድረስ ያለውን ጊዜ አስቡት። ሰዎች ቤተሰብ መበተን ሊመጣ ይችላል። በዚህ አባትና እናት ቢያዙ፣ ቤተሰብ ውስጥ መሪ የሆነ ሰው ቢያዝ፣ ህፃናቶች ቤት ውስጥ ከቀሩ እንግዲህ ማን ሊንከባከባቸው እንደሚችልም ማሰብ ተገቢ ነውና ትኩረት መስጠትና በጣም ትኩረት ሰጥተን ይህንን ነገር መከታተል ያለብን ከዚህ አንጻር ነው። የተለየ ነገር የለውም ኮሮና። ልክ እንደ የራስ ምታት፣ የትኩሳት ሰውነታችን ወደ ትኩሳት ውስጥ የተለየ የትኩሳት ሊሰማን ይችላል። ራስን ልንታመም እንችላለን። እንደዚህ አይነት ጥቆማዎችን ተቀብለን ላልሰሙ ሰዎችንም እያደረስን እንግዲህ ቫይረሱ በተለይ እንዳይሰራጭ ትኩረት አድርገን መንቀሳቀስ ይኖርብናል። መንግስትም ምናልባት በተለይ ይሄ ተጠጋግተው የሚኖሩበት ቦታ እነ መርካቶ ሰፈሮች፣ ያው ለምሳሌ መጠጥ ቤቶች፣ ሰዎች የሚሰበሰቡባቸው ቦታዎች ላይ ትልቅ ጥንቃቄ እንዲወሰድ፣ ጤና ጥበቃ ሚኒስቴርም ደግሞ ምናልባት ሰዎች ምንድነው የተለየ ነገር እንዳይፈጥሩ ብዙ ሰዎች ቫይረሱንም ለመቀነስ በሽታውንም ለመቀነስ የተለየ ነገር እንዳይፈጠር የመከላከያ ነገሮችን አፍንጫ ላይ የሚደረጉ ነገሮችን ሊሆን ይችላል። እንደዚህ አይነት ነገሮችን ለህብረተሰቡ ማደል የሚቻልበትን መንገድም መፍጠር፣ በተለይ ህዝብ ቀጥ ብሎ ከቆመ እንቅስቃሴም ስለማይኖር ባለሀብቶችም ምናልባት ከጤና ጥበቃ ሚኒስቴር ጋር አንድ ላይ በመሆን ይህንን ነገር ለህብረተሰቡ እንዲከፋፈል ለማድረግ ጥንቃቄው ያን ያክል እየጨመረ እንዲመጣ ከጤና ጥበቃ ሚኒስቴር ጋር አብሮ መቆም ስለሚያስፈልግም ጭምር ማለት ነው። ስለዚህ የተለየ ምልክት ካያችሁ ቀድማችሁ በመሄዳችሁ የተለየ ሕክምና ማለት ቶሎ ሕክምናውን ማግኘት መቻል ትልቅ ነገር ስለሆነ ቶሎ ሄዳችሁ ሕክምናውን ብታደርጉ፣ ምክንያቱም ወስዶ የሚገላ ሰው የሚሞትበትም እንትን አይደለም እና ሰዎችን በክሎ ወይም ደግሞ ራስን ደብቆ ሰዎችን በክሎ ሌሎችም እዚህ አይነት ችግር ውስጥ ከሚገቡ ራስን ቀድሞ ማጋለጡም ጥሩ ስለሆነ እንደዚህ አይነት ነገር እየተሰማችሁ ያላችሁ ሰዎችም ካላችሁ በቀጥታ ወደ ተቋማት ወደ ሕክምና ተቋማቱ በመሄድ ሕክምና ማግኘት ወይም ደግሞ ምርመራን ማድረግ አስፈላጊ ነው። ስለዚህ በተለይ የጤና ጥበቃ ሚኒስቴር ከዚህ ነገር በጣም ብዙ ነገር ይጠበቅበታል። በተለይ ባለሀብቶችም እንዲተባበሩ፣ በተለይ ተጠጋግቶ የሚኖር ሰው ነው ያለበት ሀገራችን ላይ፣ ለፍቶ አዳሪ ያለበት ድሃ ማህበረሰብ የበዛበት ከተማ ላይ ነው ያለነው አዲስ አበባ። ስለዚህ ራስን ብቻ ጠብቆ ነገ እኔ አይደርስብኝም ከሚል ከወዲሁ ጥንቃቄ የሚደረግባቸውን መንገዶች ማሰቡና ትልቅ ትኩረት መስጠቱ ትልቅ ኃላፊነትም መወጣትም ጭምር ስለሆነ ማለት ነው። ከዛም ውጪ በተለይ የታዋቂ ሰዎች፣ ታዋቂ ግለሰቦች በተለይ ወደ ሚዲያው በመምጣት የተለየ በሽታ እንዳልሆነ ብዙ ሰዎች ሊገለሉ ይችላሉ፣ ወይም ደግሞ ራሳቸውን ሊደብቁ ይችሉና ብዙ ሰዎችን እንዲያዙ ሊያደርጉ ስለሚችሉ በጣም ትልቅ ጥንቃቄ መሰጠት አለበትና ወጥታችሁ ትምህርቱን ማስተማር አለባችሁ። በየሚዲያው መነገር አለበት። በቀላሉ ሰዎች ሊያምኗቸው በሚችሏቸው ሰዎች መነገር አለበትና ይሄንን ነገር ትኩረት እንዲደረግበት አበክሬ መናገር እፈልጋለሁኝ። የገባውም የመጣበትን ጃፓናዊ የመጣበትን ማመጣጥ፣ ምክንያቱም እሱ ብቻ ላይሆን ስለሚችል፣ አንድ እሱ ብቻ ላይሆን ስለሚችል የመጣበትን ማመጣጥ ማጥናቱ ትልቅ ሚስጥር ስለሆነ ወይም ደግሞ ቫይረሱን ለመግታት ትልቅ እገዛ ስለሚያደርግ እንዴት አቆራርጦ ሊመጣ ቻለ፣ እሱን ነገሮች መገለጽ አለባቸው። ከጀርባው ሌላ አካላትም ሊኖር ይችላል፣ አይታወቅምና አንዳንዴ በመጠየቅ ውስጥ የሚገኝ መልሶች በጣም ከሰዎችን ከእልቂት ሊጠብቅ ስለሚችል ማለት ነው። ስለዚህ እንደ ቀላል ልናየው የሚገባ ነገር አይደለም። የጃፓናዊውን አቆራርጦ ወደ ኢትዮጵያ መግባት፣ ከዛም በኋላ ኢትዮጵያ መጥቶ የቆየባቸው ጊዜያት ላይ የተገናኛቸው ሰዎችም ጭምር። ስለዚህ መንገድ በትክክል አጥንተንና መረጃ ጤና ጥበቃ ሚኒስቴርም ሊሰጥበት ይገባልና ስለዚህ ይህንን ነገር ሌሎችም ስለሚኖሩ ማለት ነው ይህንን ነገር share በማድረግ በተለይ ለብዙዎች እንዲደርስ አድርጉ። እጅግ በጣም እናመሰግናለን። አብራችሁን ስለነበራችሁ። የተለየ መረጃ ደግሞ ሲኖረን ወደ እናንተ ይዘንላችሁ እንመጣለን። አብሬያችሁ የቆየሁት በረከት ነበርኩኝ። መልካሙን ሁሉ ለሀገራችን፣ ለእናንተ ለምንወዳችሁ አድማጭ ተመልካቾች እመኛለሁ። ሀገራችን ሰላም ያደርግልን። መልካም ጊዜ ይሆንልን። ቻው።